ሰላም ጤና ይስጥልኝ። የሰዓቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ለሊሳ መገርሳ ነኝ። በመጀመሪያም አርዕስተ ዜናዎች። የሕዝብ ተወካዮች ምክር ቤት ሶስተኛ ዓመት የሥራ ዘመን አንደኛ መደበኛ ስብሰባ ተካሄደ። የዳኝነት ስርዓቱን ቀልጣፋና ይበልጥ ተአማኒ ለማድረግ የቴክኖሎጂ አማራጮችን የማስፋት ስራዎች ተጠናክረው እንደሚቀጥሉ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት አቶ ቴዎድሮስ ምህረት ገለጹ። ባለፉት 3 ወራት በሁለትዮሽ ግንኙነት ጠንካራ የዲፕሎማሲ ስራ መከናወኑን የውጭ ጉዳይ ሚኒስቴር አስታወቀ። የስልጤ ዞን ቅበት ከተማ ነዋሪዎች የተከሰተውን ግጭት በሰላማዊ መንገድ ለመፍታት ከስምምነት ላይ ደረሱ። ከውጭ አፍጋኒስታን ለሁለተኛ ጊዜ በከባድ ርዕደ መሬት ተመታች። በአሜሪካ ካሊፎርኒያ ግዛት የተሸጠ ነጠላ ትኬት በታሪክ ሁለተኛው ትልቁ ሎተሪ የሆነውን 1.76 ቢሊዮን ዶላር ማሸነፉ ተሰምቷል። ወደ ዝርዝር ዜናዎቹ አልፋለሁ። የሕዝብ ተወካዮች ምክር ቤት ሶስተኛ ዓመት የሥራ ዘመን አንደኛ መደበኛ ስብሰባ ተካሄደ። ምክር ቤቱ በመደበኛ ስብሰባው ለተለያዩ ጉዳዮች ማስፈጸሚያ የሚሆኑ አምስት የብድር ስምምነቶችን ለማጽደቅ የቀረቡ አዋጆችን መርምሮ አጽድቋል። ምክር ቤቱ በመጀመሪያ በኢትዮጵያና በዓለም አቀፍ ልማት ማህበር መካከል ለኢትዮጵያ ኤሌክትሪፊኬሽን ማስፈጸሚያ የተደረገውን የብድር ስምምነት ለማጽደቅ የቀረበውን ረቂቅ አዋጅ መርምሮ አጽድቋል። የብድር ስምምነቱ በፕሮጀክቱ አማካኝነት በኢትዮጵያ ለሚገኙ ዜጎች የኤሌክትሪክ ኃይል አቅርቦት ተደራሽነት እንዲጨምር ማድረግ ያለመ ነው ተብሏል። በብድር ስምምነት የተገኘው 250 ሚሊዮን የአሜሪካን ዶላር ከወለድ ነፃ መሆኑ የተገለጸ ሲሆን፣ ብድሩ የ6 ዓመት ችሮታን ጨምሮ በ38 ዓመታት ውስጥ ተከፍሎ እንደሚጠናቀቅ ተገልጿል። እንዲሁም ምክር ቤቱ በኢትዮጵያና በዓለም አቀፍ ልማት ማህበር መካከል ለሰው ሀብት ልማት ኦፕሬሽን ማስፈጸሚያ የተደረገውን የብድር ስምምነት ለማጽደቅ የቀረበውን አዋጅ መርምሮ አጽድቋል። በተጨማሪም በኢትዮጵያና በጣሊያን መንግስታት መካከል የቡናና ሻይ ባለስልጣን የኢትዮጵያ የቡና እሴት ሰንሰለት ማሻሻያ ፕሮጀክት ማስፈጸሚያ የተደረገውን የብድር ስምምነት ለማጽደቅ የቀረበውን አዋጅ መርምሮ አጽድቋል። በተመሳሳይ ምክር ቤቱ በኢትዮጵያና በጣሊያን መካከል ለኢንዱስትሪ ዘርፍ የተቀናጀ የግብርና ማቀነባበሪያ ኢንዱስትሪ ፓርክ ልማት ፕሮጀክት ማስፈጸሚያ ፕሮጀክት የተደረገውን የብድር ስምምነት ለማጽደቅ የቀረበውን ረቂቅ አዋጅም መርምሮ አጽድቋል። በሁለቱ ሀገራት መካከል ለውሃና ኤነርጂ ዘርፍ ለተቀናጀ የውሃ አስተዳደር ፕሮጀክት ማስፈጸሚያ የተደረገውን የብድር ስምምነት ለማጽደቅ የቀረበውን አዋጅም ምክር ቤቱ መርምሮ አጽድቋል። እንዲሁም ምክር ቤቱ በመደበኛ ስብሰባው ኢንፎርሜሽን ቴክኖሎጂ ምርቶች የደህንነት ማረጋገጫና ቁጥጥር አዋጅ ለመደንገግ የቀረበውን ረቂቅ አዋጅ መርምሮ ለሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ መርቷል። በሌላ በኩል ምክር ቤቱ የሕዝብ ተወካዮች ምክር ቤትን ሁለተኛ ዓመት የስራ ዘመን አንደኛ አስቸኳይ ቃለ ጉባኤን ማጽደቁ ተመላክቷል። በተጨማሪም ምክር ቤቱ ፕሬዝዳንት ሳህለወርቅ ዘውዴ ለሕዝብ ተወካዮችና ለፌዴሬሽን ምክር ቤቶች የጋራ መደበኛ ስብሰባ ያደረጉትን የመክፈቻ ንግግር አስመልክቶ የቀረበውን የድጋፍ ሞሽን አዳምጧል። የዳኝነት ስርዓቱን ቀልጣፋና ይበልጥ ተአማኒ ለማድረግ የቴክኖሎጂ አማራጮችን የማስፋት ስራዎች ተጠናክረው እንደሚቀጥሉ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት አቶ ቴዎድሮስ ምህረት ገለጹ። ከነሐሴ 1 2015 እስከ መስከረም 30 2016 ዓ.ም ዝግ ሆነው የቆዩት የፌዴራል ፍርድ ቤቶች የ2016 በጀት ዓመት መደበኛ የዳኝነት አገልግሎት ማስጀመሪያ መርሃ ግብር በፌዴራል ጠቅላይ ፍርድ ቤት ተካሂዷል። የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት አቶ ቴዎድሮስ ምህረት በዚህ ወቅት ፍርድ ቤቶች የሕግ የበላይነት እንዲረጋገጥ የማይተካ ሚና አላቸው ብለዋል። በተያያዘው በጀት ዓመት የፌዴራል ፍርድ ቤቶች እንደቀደመው ጊዜ ሁሉ ፍትሐዊ፣ ነጻና ገለልተኛ ሆነው ለህብረተሰቡ አገልግሎት ለመስጠት ዝግጅት ማድረጋቸውን ገልጸዋል። ፍርድ ቤቶች ከጊዜ ወደ ጊዜ የአገልግሎት አሰጣጣቸውን በማዘመንና ራሳቸውን በማሻሻል በህዝብ ዘንድ ያላቸውን አመኔታ እንዲጨምር በማድረግ ላይ እንደሚገኙም ተናግረዋል። ባለፈው ዓመት የዳኝነት አገልግሎቱን የተሻለ ለማድረግ መሰረት የሚሆኑ ተግባራት መከናወናቸውንም እንዲሁ ገልጸዋል። በዳኝነት ስርዓቱ ቀልጣፋና ጥራት ያለው አገልግሎት ተደራሽ ለማድረግ በቴክኖሎጂ የተደገፉ ስራዎችን የማስፋት ተግባራት ተጠናክሮ እንደሚቀጥልም ተናግረዋል። የቪዲዮ ችሎት የዳኝነት አገልግሎት፣ e-filing፣ የአጭር ጽሁፍ መልእክት አገልግሎቶች ይበልጥ ለማስፋት ከኢንፎርሜሽን መረብ ደህንነት አስተዳደር፣ ከአርቲፊሻል ኢንተለጀንስ ኢንስቲትዩት እና ከኢትዮ ቴሌኮም ጋር እየተሰራ ነው ብለዋል። በፍርድ ቤቶች እየተተገበሩ የሚገኙት የለውጥ ስራዎችም የዳኝነት ገለልተኝነት መርህን በጠበቀ መልኩ እንደሚቀጥሉም ገልጸዋል። በዛሬው ዕለት በይፋ አገልግሎት የጀመሩ ፍርድ ቤቶችም የፌዴራል የመጀመሪያ ደረጃ ፍርድ ቤት፣ የፌዴራል ከፍተኛ ፍርድ ቤት እና የፌዴራል ጠቅላይ ፍርድ ቤት ናቸው። ባለፉት 3 ወራት በሁለትዮሽ ግንኙነት ጠንካራ የዲፕሎማሲ ስራ መከናወኑን የውጭ ጉዳይ ሚኒስቴር አስታወቀ። በበጀት ዓመቱ ባለፉት 3 ወራት በባለ ብዙ ወገንና በሁለትዮሽ ግንኙነት ጠንካራ የዲፕሎማሲ ስራ መከናወኑን የውጭ ጉዳይ ሚኒስቴር አስታውቋል። የውጭ ጉዳይ ሚኒስቴር ለሀገር ውስጥና ለውጭ ሀገር መገናኛ ብዙኃን በሰጠው ሳምንታዊ መግለጫ የ2016 የዲፕሎማሲ እንቅስቃሴ ወደ መደበኛ የዲፕሎማሲ ግንኙነት መመለስና ወዳጅ ማብዛት ነው ተብሏል። በዚህም ያለፉት 3 ወራት ውስጥ በባለብዙ ወገንና በሁለትዮሽ ግንኙነት ጠንካራ የዲፕሎማሲ እንቅስቃሴ እንደነበር ተገልጿል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም እንደገለጹት በሩብ ዓመቱ ስኬታማ የዲፕሎማሲ እንቅስቃሴ ተደርጓል ያሉት አምባሳደሩ ከተለያዩ ሀገራትና ዓለም አቀፍ ተቋማት ጋር ያለው ግንኙነት መልካም የሚባል ነው ብለዋል። የኢትዮጵያ ብሔራዊ ጥቅምን የሚያስጠብቁ እንቅስቃሴዎች ተደርገዋል ያሉት አምባሳደሩ እንዲሁም ለዳግም ግንባታ የሚሆን የዲፕሎማሲና ኢኮኖሚያዊ የፖለቲካ ድጋፍ ያገኘችበት ጊዜ ነው ብለዋል። እንደ አምባሳደር መለስ ገለጻ ዘርፈ ብዙ የዲፕሎማሲ ግንኙነት በማጠናከር የኢትዮጵያ ብሔራዊ ጥቅም የማስጠበቅ ስራ እየተሰራ ነው። በዚህም ከአውሮፓ ህብረት ከአባላቱ ጋር መልካም ግንኙነት ተጀምሯል ብለዋል። ከአሜሪካ ጋርም በተለያዩ ጉዳዮች ምክክር እየተደረገ መሆኑን ጠቅሰዋል። የስልጤ ዞን ቅበት ከተማ ነዋሪዎች የተከሰተውን ግጭት በሰላማዊ መንገድ ለመፍታት ከስምምነት ላይ ደረሱ። የኢትዮጵያ የሃይማኖት ተቋማት ጉባኤ ከስልጤ ዞንና ከቅበት ከተማ አስተዳደር ጋር በመተባበር ያዘጋጀው የውይይት መድረክ ተጠናቋል። በውይይት መድረኩ ላይ ለግጭቱ መነሻ የሆኑ ጉዳዮችን በጋራ በመሆን በምክክርና በአንድነት መቅረፍ እንደሚገባ መግባባት ላይ ተደርሷል። የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ቀሲስ ታጋይ ታደለ ወንጀለኞች በአግባቡ እንዲጠየቁ፣ ተፈናቃዮች ወደ ቀያቸው እንዲመለሱና የተጎዱና በህመም ላይ የሚገኙ ነዋሪዎች ዘላቂ መፍትሄ እንዲያገኙ በጋራ መስራት ይገባል ብለዋል። ጉባኤው ግጭቱ ዘላቂ ሰላም እስኪያገኝ የጀመረውን ስራ እንደሚቀጥል ያረጋገጡት ጠቅላይ ጸሐፊው ጅማሮ ተስፋ ሰጪ መሆኑንም ተናግረዋል። በአሜሪካ ካሊፎርኒያ ግዛት የተሸጠ ነጠላ ትኬት በታሪክ ሁለተኛው ትልቁ ሎተሪ የሆነውን 1.76 ቢሊዮን ዶላር ማሸነፉ ተሰምቷል። ፓወርቦል የተባለው የሎተሪ አጫዋች ድርጅት ይህ ክስተት ከ100 አንድ ሳይሆን ከ292.2 ሚሊዮን አንድ ሰው ሲል የአጋጣሚው የመከሰት ዕድል እጅግ የማይጠበቅ መሆኑን አመላክቷል። ሆኖም የሎተሪ እድለኛው ማንነት ይፋ እንዳልሆነም ቢቢሲ ዘግቧል። ከአሁን ቀደም በፈረንጆች 2022 ከ2 ቢሊዮን በላይ የሎተሪ ዕጣ የደረሰ ሲሆን ትኬቱ በተመሳሳይ በካሊፎርኒያ ግዛት የወጣ ነበር ተብሏል። ትኬቶች እያንዳንዳቸው $2 ሲሆኑ በአሜሪካ፣ በፖርቶሪኮ እና በአሜሪካ ቨርጂን ደሴቶች ላይ ተሽጠዋልም ነው የተባለው። የትኬት ዋጋ እየጨመረ በመምጣቱ ቢሊዮን ዶላሮች የሎተሪ ሽልማቶች እየተለመዱ እንደሆኑም ተነስተዋል። ለሰዓቱ የነበሩን የዊርቱ ሚዲያ ዜናዎች ይህን ይመስሉ ነበር። ከሌሎች ዝግጅቶቻችን ጋር አብራችሁን ቆዩ።